በምድር አከበርኩህ እንዳለ ጌታ ኢየሱስ ክርስቶስ እኛም ልናደርገው የሰጠንን ስራ እንድንሰራ ጊዜውንና ሁኔታውን ጌታ አመቻቸ ማለት ይሄ ትልቅ በረከት ነው። በመንግስቱ ውስጥ ተጽዕኖ አምጥተን ጌታን አክብረን የእኛም ተጽዕኖ ተገልጦ ብርሃንነታችን በርቶ ማለፍ ትልቅ በቃ እድለኝነት ነው። ዝም ብሎ ከንቱ የሆነውን ኑሮ 80 ዓመት መኖር ጭራሽ እሱ ከንቱነት ነው፣ አሮጌነት ነው። እኔ የእድሜ ብዛት አይደለም የሰው ህይወት ብዬ የማስበው፣ በእውነታ ደረጃ መኖር፣ እግዚአብሔር ዲዛይን ላረገን ዓላማ ልጁን ኢየሱስ ክርስቶስን መስለን ጎሽ አንተ ታማኝ ባሪያ ተብለን የምንሰናበትበትን ነው እኔ እውነታ የምለው። ስለዛ ይሄ ትልቅ በረከት ነው። ለእኔ ምንድን ነው በረከት ካላችሁ እግዚአብሔር ያሰበልኝን ስራ ፈጽሜ በምድር ማክበር በቃ። ከዛ በኋላ እንደነ ጴጥሮስ ከዚህ ድንኳን ከሆነው ስጋዬ የምለይበት ቀን ቀርቧል። Look፣ መሄድ ነው የሚሉት፣ ትራንዚት ማድረግ ነው፣ ሽግግር ነው። እዛ በኋላ የሚሆንልኝ አንድን ነገር ካደረግኩ በኋላ ይሄ ጌታ ኢየሱስ ክርስቶስ ያለው ላደርገው የሰጠኝን ስራ ፈጽሜ በምድር አከበርኩ ይላል። ጳውሎስም ይላል አይደል፣ ከዚህ ወደ ጌታ የሚሄድበት ቀን ቀርቧል ይላል። ጻድቅ ፈራጅ የሆነው ጌታዬ የጽድቅን አክሊል ያጎናጽፈኛል ይላል። ማለት ደስ እያለው ነው የሚሄድ፣ እየጨነቀው እየከፋው ያልጨረስኩት ነገር አለ ምናምን ብሎ ሳይሆን በጣም ደስ የሚል glorious የሆነ ፍጻሜ ኖሮት ሲሞት እናየዋለን። ሰላም፣ እንዴት ናችሁ? የቻናሌ ተመልካቾች፣ የጌታ ጸጋና ምሕረት ከሁላችሁ ጋር ይሁን በያላችሁበት። ዛሬም የጌታን ቃል ላካፍላችሁ ወደ እናንተ መጥቻለሁ። የሐዋርያት ሥራ ምዕራፍ 3 አነባለሁ። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበረ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜም እግሩና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎ ቆመ ይላል። በልስጥራንም እግሩ የሰለለ ከእናቱ ማኅፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበር። ይህም ሰው ጳውሎስ ሲናገር ይሰማ ነበር። እርሱም ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ብድግ ብሎም ተነስቶ ይመላለስ ነበረ ይላልና ዛሬ ሁለቱን ክፍል ነው ለማካፈል ያሰብኩት። በተለይ ይሄ ሁለተኛው ክፍል ላይ ጳውሎስ ይድን ዘንድ እምነት እንዳለው ባየ ጊዜ፣ እንድን ዘንድ እምነት እንዳለን ባየ ጊዜ፣ ሃሌሉያ። ይሄ ዛሬም እምነት እምነት የሚል ነው። በቃ ጌታ ያለውን ያደርጋል የሚል እምነት እንዲገባብን ነው እነዚህ ክፍሎች በእነዚህ ቃሎች ወደ እናንተ የመጣሁት ማለት ነው። ጌታ ሆይ እናመሰግንሃለን። አቤቱ ዛሬም በቃልህ ደግመህ ልትናገረን፣ ደግመህ ጌታ ሆይ ልትጎበኘን፣ በለመለመ መስክ ልታሰማራን፣ ጌታ ሆይ በዕረፍት ውኃ ዘንድ ልትመራን፣ ነፍሳችንን ልትመልሳት፣ ሃሌሉያ። ጌታ ሆይ ስለ ስምህ በጽድቅ መንገድ ልትመራን፣ ዛሬም በቃልህ ልትናገረን፣ በቃልህ guide ልታረገን፣ ልትመራን፣ transform ልታረገን፣ ልትለውጠን፣ ጌታ ሆይ አዲስ ልታረገን፣ ዛሬም ደግሞ የሚያስፈልገንን ነገር ልትሰጠን ጌታ ሆይ ስለመጣህ እናመሰግንሃለን። አቤቱ መንፈስህ፣ መገኘትህ፣ ንግግርህ ጌታ ሆይ ያገኘን። አቤቱ በመገኘትህ ባርከን ጌታ ሆይ ጆሮቻችን ይስሙ፣ ልባችን ይስማ ጌታ ሆይ አንተን መስማት እንቻል ጌታ ሆይ። አቤቱ ቃልህን ስትናገር አሜን ማለት ይሁንልን። የተከፈተ ልብ፣ የተከፈተ ሰማይ ስጠን። በጌታ በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። እንግዲህ ይሄ ጊዜ በነገራችን ላይ የአሮጊቶችን ሴቶች ተረት ከሚመስለው ራቅ ይለዋል ጳውሎስ ለጢሞቴዎስ። የአሮጊቶችን ሴቶች ጨዋታ ከሚመስለው ተረታ ተረት ራቅ ይለዋል እና በጌታ በኢየሱስ ስም ከእንደዚህ አይነት ከንቱ ከሆነ ጨዋታ፣ ከንቱ ከሆነ ንግግር መራቅ ይሁንልን። ጌታ አንደበቶቻችንን ይቀድስልን። አንደበታችንን፣ ጆሮአችንን የተገረዘ ያድርገው። መንፈሳዊ የሆነ content ያላቸው በጌታ በኢየሱስ። በነገራችን ላይ እግዚአብሔር የጀመረው ስራ በእኛ ላይ በጣም ትልቅ ስራ ነው አይደል?
ይሄ የእምነት ጉዞ፣ ይሄ መንፈሳዊ የሆነ ሰው የሚመላለስ የጀመረው ጉዞ በጣም የከበረ ስራ ነው። በምድር ላይ ካለ ስራ የከበረ ስራ ምንድን ነው ብትሉኝ፣ የእግዚአብሔር መንግስት ስራ፣ የካህናት ስራ፣ ሰዎች ዳግም ከተወለዱ በኋላ ኢየሱስ ክርስቶስን እስኪመስሉ ያለው process፣ ያለው ሂደት፣ ይሄ ነው ትልቅ ስራ። ነህምያ ታላቅን ስራ እየሰራው ነውና እናንተ ጋር ወርጄ ስራው ለምን ይስተጓጎላል ያለው ቅጥሩ ለመስራት ነው። ዛሬ ደግሞ ወደኛ ስናመጣው ይህ መንፈሳዊ የሆነው transaction፣ እኛ ከጌታ ጋር ያለን ነገር፣ ይሄ ያለማቋረጥ የሆነው fellowship፣ ያለማቋረጥ የሆነው ከጌታ ጋር ህብረት፣ እሱ ነው ትልቅ ስራ። ምክንያቱም ይሄን ስናረግ ሳለ ሊያልፈን የሚችል ነገር የለም፣ ሊያመልጠን የሚችል ነገር የለም። ምን ሊያመልጠን ይችላል? ከሁሉ ነገር ባለቤት ጋር ሆነን ጊዜ ስናጠፋ ምን ሊያልፈን ይችላል? እድሜ ሊያልፈን ይችላል። ዓለም ልታልፈን ትችላል። ይለፉና እድሜ የሚሰጥ እኮ ጌታ ነው። በጌታ በኢየሱስ ይሄ አይኖቻችንን ጌታ ከፍቶ ማብራት ይሆንልን። በቃ አይኖቻችን ተከፍቶ ስናቅ ይሄ ነገር ይከብድብናል። እና ይሄ በልስጥራንም እግሩ የሰለለ ከእናቱ ማዕፀን ጀምሮ አንካሳ የሆነ፣ look፣ ይሄ እንግዲህ በቃ ከእናቱ ማዕፀን ጀምሮ ከቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበረ። ይህ ሰው ጳውሎስ ሲናገር ይሰማ ነበር። እርሱም ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ይላል። ይድን ዘንድ እምነት እንዳለው ባየ ጊዜ። ከዚህ በፊትም የነዛ በጣራ ቀዶ የገቡ፣ ሽባው እንዲተረተር በጣራ ቀዶ የገቡ አራት ሰዎችን አይተናል። ማለት ምን አይነት እምነት ነው? በቃ እንደሚድን አምነዋል ማለት ነው። ጣራ ቀዶ እስከ መግባት risk ውስጥ የገቡ ማለት ነው። ይሄም ደግሞ ሲሰማው ትኩር ብሎ ነው የሚሰማውና ጳውሎስ ምን አስተዋለ? ይድን ዘንድ እምነት እንዳለው አስተዋለ። ዛሬ ይህንን እምነት ከኛ ጌታ ያገኝብን። ሃሌሉያ። ትኩር ብለን ጌታን ማየት፣ በእምነት ጌታ ሊለውጠን እንደሆነ፣ ሊያድነን እንደሆነ፣ አዲስን ነገር ሊያደርግ እንደሆነ ጌታን በእምነት ትኩር ብሎ ማየት። ሃሌሉያ። ምንም ነገር ወደ ግራ ወደ ቀኝ ሳያስደርገን ማለት ነው። ጊዜያዊ የሆነው ነገር ሳይወስደን፣ አሮጌ የሆነው ነገር ሳይወስደን ጌታ ላይ በሙሉ እምነት በሙሉ ትኩረት እንደምንድን አምነን ትኩር ብሎ ማየት። ሃሌሉያ። ይሄ መንፈስ እንዲገባብን ይሄ ነገር በጣም ማለት ሁኔታው ላይረዳን ይችላል። Logic ኡ በቃ ዝም ብሎ ብናወጣ ብናወርደው፣ calculation ብናደርገው፣ አንድና አንድ እያደረግን ብናባዛው አይሆንም። እንዴት ነው እስከ ዛሬ አንተ ጌታን ጌታን ትላለህ የት ደረስክ የሚያስብል ነገር ሊሆን ይችላል። ነገር ግን ጌታ ሊሰራ ስለሆነ፣ በሀየለ መንገድ በጣም በጣም mighty በሆነ way ሊሰራ ስለሆነ ከወትሮ ይሄ እንግዲህ ከእናቱ ማህፀን ጀምሮ ነው እንግዲህ የሰለለ አንካሳ ነበር፣ ከቶ ሄዶ የማያውቅ። ይህም ሰው ጳውሎስ ሲናገር ይሰማው ነበር። እሱም ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ፣ ሃሌሉያ፣ የተናገረንን እንደሚያደርገው ያመነ ልብ ጌታ ከኛ ያግኝ። ሃሌሉያ። እንደሚያሻግረን፣ ትልቅን ስራ በዘመናችን በትውልዳችን እንደምንሰራ ጌታ በእኛ እምነትን ያግኝ። ይችላል የሚል እምነትን ከኛ ያግኝ። ይሄ ነው የዛሬው ላስተላለፍ የፈለኩት። ለዛ ነው ጴጥሮስ ምን ይለዋል? ብርና ወርቅ የለኝም አይደል? ብርና ወርቅ የለኝም፣ ተመልከት ነው ያለው። ወደ እነርሱ ተመለከተ ይላል። እርሱ አንድ ነገር ከእነርሱ እንዲቀበል ሲጠብቅ ከጌታ የሆነ ነገር እንደምንቀበል በመጠበቅ ማለት ነው። ከጌታ የሆነ ነገር እንደሚሰጠን፣ የሆነ ጉብኝት፣ የሆነ breakthrough፣ የሆነ ይሄ ከዚህ በፊት ብያችኋለሁ። ይሄ ነገር ምንድን ነው? እስኪ እንደው ዘርዘር አድርጎ አብራራው ካላችሁ ምንድን ነው? እግዚአብሔር በዚህ ምድር እንድንሰራው ያሰበው ስራ፣ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩህ እንዳለ ጌታ ኢየሱስ ክርስቶስ፣ እኛም ልናደርገው የሰጠንን ስራ እንድንሰራ ጊዜውንና ሁኔታውን ጌታ አመቻቸ ማለት ይሄ ትልቅ በረከት ነው። በመንግስቱ ውስጥ ተጽዕኖ አምጥተን ጌታን አክብረን የእኛም ተጽዕኖ ተገልጦ ብርሃንነታችን በርቶ ማለፍ ትልቅ በቃ እድለኝነት ነው። ዝም ብሎ ከንቱ የሆነውን ኑሮ 80 ዓመት መኖር ጭራሽ እሱ ከንቱነት ነው፣ አሮጌነት ነው። እኔ የእድሜ ብዛት አይደለም የሰው ህይወት ብዬ የማስበው፣ በእውነታ ደረጃ መኖር፣ እግዚአብሔር ዲዛይን ላረገን ዓላማ ልጁን ኢየሱስ ክርስቶስን መስለን ጎሽ አንተ ታማኝ ባሪያ ተብለን የምንሰናበትበትን ነው እኔ እውነታ የምለው። ስለዛ ይሄ ትልቅ በረከት ነው። ለእኔ ምንድን ነው በረከት ካላችሁ እግዚአብሔር ያሰበልኝን ስራ ፈጽሜ በምድር ማክበር በቃ። ከዛ በኋላ እንደነ ጴጥሮስ ከዚህ ድንኳን ከሆነው ስጋዬ የምለይበት ቀን ቀርቧል። Look፣ መሄድ ነው የሚሉት፣ ትራንዚት ማድረግ ነው፣ ሽግግር ነው። እዛ በኋላ የሚሆንልኝ አንድን ነገር ካደረግኩ በኋላ ይሄ ጌታ ኢየሱስ ክርስቶስም ያለው ላደርገው የሰጠኝን ስራ ፈጽሜ በምድር አከበርኩ ይላል። ጳውሎስም ይላል አይደል? ከዚህ ወደ ጌታ የሚሄድበት ቀን ቀርቧል ይላል። ጻድቅ ፈራጅ የሆነው ጌታዬ የጽድቅን አክሊል ያጎናጽፈኛል ይላል። ማለት ደስ እያለው ነው የሚሄድ፣ እየጨነቀው እየከፋው ያልጨረስኩት ነገር አለ ምናምን ብሎ ሳይሆን በጣም ደስ የሚል glorious የሆነ ፍጻሜ ኖሮት ሲሞት እናየዋለን። ጴጥሮስም እንደዛው ማለት ነው። ጌታ ኢየሱስም ላደርገው የሰጠኝን ስራ ፈጽሜ በምድር አከበርኩ ይላል። ይሄ ነው ትልቁ በረከት እንጂ በዚህም በምድር የሆነ የምንጠፈጥፈው ጡብ አይደለም፣ የሆነ የምንገነባው ስም አይደለም። ከጌታ በላይ ሌላ ስም የማን ስም ነው ኃያል? ስም እኔ ብዙም ስምህን ተክለ ብትሞት የሆነ ምናምን ጌታ ኢየሱስ ከሰማይና ከምድር በምድር እንደ ኢየሱስ ክርስቶስ ያለ ስም የለም። ለስም አልኖርም መቼም። ይሄ ለስም ምንድን ማለት ጌታ ኢየሱስ ለእውነት መኖር ይሆንልኝ፣ real ለሆነ ነገር መኖር ይሆንልኝ። የገባብን እውቀት ይሄ ባህላዊ የሆነ ትርክት ተረታ ተረት የሆነ ነገር ጌታ ያቃጥል፣ የተበላ ያድርገው። አዲሱን የወይን ጠጅ ያስገባብን። አዲሱን የጌታን ሐሳብ የጌታን እውቀት ጌታ ያስገባብን። በጌታ በኢየሱስ ስም ያስገባብን እና ይሄን ነገር ጌታ ሊያደርግ ሲል፣ በዚህ ጉብኝት ሊጎበኘን ሲል፣ በዚህ በረከት ሊባርከን ሲል ከኛ የሚፈልገው ምንድን ነው? እንደሚያሻግረን የተናገረውን ነገር እንደሚያደርግ ባመነ ልብ ትኩር ብሎ ትኩረት አድርጎ ጌታን ማየት። የዚህ አይነት ነገር ባገኘ ጊዜ ጌታ በእኛ ላይ ያሰበውን ነገር ያደርገዋል ማለት ነው። ለዘመናት የታሰበው ነገር ያኔ የጌታ ጊዜ ይሆናል ማለት ነው። ጌታ እኛን የሚጎበኝበት ጊዜ ይሆናል ማለት ነው። ጌታ ባየለ ሁኔታ በእኛ የሚሰራበት ጊዜ ይሆናል ማለት ነው። ጸጋው ሃሌሉያ ኃይሉን የሚያስታጥቅበት፣ በጨለማው ላይ ብርሃን እንድናበራ፣ ጣዕም ባጣው ምድር ላይ ጣዕም እንድንሰጥ ተጽዕኖውን ከፍ ያደርገዋል ማለት ነው። እንግዲህ ከምንለምነው ወይም ከምናስበው በላይ ሊያደርግ ለሚችለው በእኛ እንደሚሰራው ኃይል መጠን ይላል። በእኛ እንደሚሰራው ኃይል መጠን ማድረግ ያለብንን ነገር አድርገን ማለፍ እንድንችል ጌታ ያደርገናል። ስለዚህ የዛሬው መልእክት ምንድን ነው? በጣም ደስ የምትል ቃል ናት። ይድን ዘንድ እምነት እንዳለው ባየ ጊዜ፣ አተኩሮ ባየ ጊዜ ማለት ነው። አየው፣ ጳውሎስ ሲያየው እንደሚድን እምነት አለው። ጌታም ከኛ እንደዚህ አይነት ነገር ያገኝብን። የነገረንን ነገር እንደሚያደርገው ያመነ ልብ ጌታ ሲያገኝ ነገሩን ያደርገዋል ማለት ነው። ይሁን ነው የሚል፣ ይሁን አለ፣ ሆነ ነው። ከዛ በኋላ በጌታ በኢየሱስ ስም ሃሌሉያ እናመሰግንሃለን ጌታ ሆይ፣ እናመሰግንሃለን፣ እናምናሃለን። አይኖቻችን አሁንም በእምነት ተሞልተው አንተን ትኩር ብለው ያያሉ። ጌታ ሆይ ብዙ የሚያጋፋን ነገር ቢኖር፣ ትኩረታችንን የሚሰርቅ ነገር ቢኖርም ጌታ ሆይ እንደገና እንደ አዲስ ጌታ ሆይ አንተ በሰጠን ኃይል ጌታ ሆይ ተስፋ ባለመቁረጥ አሁንም ትኩር ብለን እናይሃለን። ጌታ ሆይ ስራ ይሁንልህ፣ በዘመናችን ስራ። በሰማይ እንደሆነችው ፈቃድ በምድር ላይ ትሁን፣ በእኛ ላይ ትሁን። አቤቱ ተምችና ኩብኩባ የበላብንን ጊዜ ሁሉ መልስልን። ጠላት ያቃጠለውን ጊዜ ሁሉ መልስልን። ጌታ ሆይ ለጨለማው መንግስት ጌታ ሆይ መናወጥ የሆነ ስራ እንድትሰራ፣ ሰይጣንን የሚያስበረግግ የሚያስደነግጥ ስራ እንድትሰራ በዘመናችን እንጸልያለን። በጌታ በኢየሱስም ክብሩን አንተ ውሰድ። እንወድሃለን፣ እናመሰግንሃለን። ሃሌሉያ። ይሄ ነው። ስለሰማችሁኝ አመሰግናለሁ።
ነጋሪው ቃል መንገድን ጥረጎ አስተካክሎ ይላል። ክብሩ ይገለጣል።